ነውዮ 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 ትናፍቂያለሽ ወይ ታስብኛለሽ ወይ ልክ እንደኔ?
ከዛን ማላፊ ያለች በቃ ልጅ ማላፊ። ከዛን ጓደኞቼ በቃ የያዛት መንፈስ ወደዋ ነው። ቦርሴን ይዤ ሳምንት አልገባሁም ትምህርት ቤት። በጣም ጫና ልጅም ስለነበርኩኝ በነበሩት ሙዚቀኞች በጣም ጫና ይደረግብኝ ነበረ። ግን ቼስታው አርቲስት እና የፍቅር እመቤት ጓዴ የትዳሬ የልቤ ሰው የአንቺን እንጃ በኔ በኩል ትዝታሽ ልቤን ወረሰው። አረ ፍቅርሽ ፍቅርሽ አይ ፍቅርሽ ፍቅርሽ የልቤ ውስጥ እሳት ይጎዳል ያመነምናል ያድላል ህመም መከሳት።
በጣም ደስ ይላል። በጣም አሪፍ ነው። በጣም እናመሰግናለን። ማፊ ልዑል እንኳን በደህና መጣህ።
እንኳን ደህና ቆየኝ። ሰላም ነው bro።
አክብረን ስለመጣህ እናመሰግናለን።
አመሰግናለሁ አክብራችሁ ስለጠራችሁኝ። Thank you።
ግን ድንግልናህን እንዴት አለ?
ይገባል ጥያቄ። ያኔ ሉሲ ስትፈጠር መሰለኝ አብሮ ነው የተወሰነው። ከሉሲ ጋር በላ እንግዲህ ቆየ በማን እንደሆነ ይሄ ያስጠጣል።
ያው ገና ሲወለድ ነው ያጣው።
ገና
እኔ የምልህ ማፊ፣ ወይ ከፍቅር ጥያቄ አልወጣን።
ወይ።
አፍቅረህ ግን እምቢ ተብለህ ታውቃለህ?
እንዴ 10 ጊዜ ነው። አይ አንዴ ያስታውሳለሁ፣ ትምህርት ቤት እያለን በጣም ኮርታ አባቷን ሁላ አምጥታ ያስመታች ልጅ ነበረች እና እኔም ደፋር ነኝ። በስድስተኛ ክፍል እያለ ፍቅር ከባድ ነው እና የስድስተኛ ክፍል እያለሁ ፍቅር ይዞኝ እና አባቷን አምጥታ ያስመታችኝን ትውስታ አልረሳውም። እምቢ ተብዬ አውቃለሁ። እደግ እስቲ መጀመሪያ ተማሪ የተባልኩበት ጊዜ አለ።
Okay፣ በዛው አለፈ፣ በዛው ቀረ።
በዛው ቀረ፣ አለፈ።
ከተገናኛችሁ?
አላፈቅርም አልኩ። ከዛ በኋላ ያው ከልጅቷ ጋርማ ተገናኘን። ከልጅቷ ጋር በ11ኛ ክፍል ከስንት ዓመት በኋላ መሰለኝ፣ ስድስተኛ ክፍል 11 ከ5 ዓመት በኋላ ምናምን ተገናኘን አንድ ትምህርት ቤት ውስጥ preparatory ማለት ነው። በቃ ያው 12 ዩኒቨርሲቲ በቃ መጣ ተለያየን ማለት ነው። ያኔ በቃ ምንም ስሜቱም አልነበረም፣ ጠፋ ማለት ነው።
Okay ማፊ፣ በስራ የገጠመ የተለየ አድናቆት ወይም ደግሞ ትችት አለ? አድናቆት ነው እና ወይም ትችት።
ትችት መሰለ እዚህ ዱባይ ላይ ከ5 ወር ምናምን በፊት እዛ በነበርኩበት ሰዓት ላይ ልክ እንደ እኔን እያስመረቅን አኩኩሉ የሚለውን ዘፈን አወቀው የነ ማይኮ I think በዋና ገንዳም የኛ ምናምን ስላለው በዛ ላይ ሙሌም ጓደኛዬም ራስታ ነው ያም ራስታ ነው ምናምን እና የሆነ የመመሳሰል ነገር አለው እና I think ቀድሞ የወጣው የነሱ ስለነበረ እንዴት የሰው ዘፈን ኮፒ ታደርጋላችሁ ምናምን ብለው አንዱ ጓ አለብን እዛ ዱባይ ማለት ነው። አስረዳሁት። የሚገርመኝ እኛም ነበርን ቀድመን እየሰራ ነው ከነ ማይኮ በፊት እኛን ቀድመን የሰራ ነው። እንዳጋጣሚ ታዴ 16 ወጣት በ97 የሚለው ፊልም editing ላይ ነበረ እና በዛ ምክንያት ነው የተጓተተው እንጂ ከነሱ ቀድመን ነው እኛ የሰራ ነው። ያው እነሱ ቀድሞ በማውጣት ነው እንጂ ያን ሳስረዳው በቃ ችግር የለውም ያጋጥማል፣ የተሻለ ነገር ስለምጠብቅ ነው ከእናንተ አለ። በዛ መንገድ እንትን ብለናል።
አድናቆት?
አድናቆት አሪፍ ነው። አድናቆት እንኳን በየሄድንበት ደስ ይላል፣ ደስ ይላል።
እሺ ማፊ፣ በልጅነት የቃቃ ሚስትህን ስም ታስታውሳለህ? ማን ትባላለች?
የቃቃ ሚስት እሱ ላይ ሲደርስ እኛ እኮ እንትን ተብሎ ጠለፋ ምናምን ይባል ነበር እዛ ሰዓት። እኛ ጋር ሲደርስ መሰለኝ እሱ ወደ ጠለፋ ይቀየር ነበር እና የቃቃ ስም ነበረች አስታውሳለሁ። ግቢያችን ውስጥ እንጫወት የነበረች ህይወት የምትባል ልጅ አስታውሳለሁ።
አግኝተሃት አምጥተሃል?
አለ እንዴ በጣም ቤተሰብ ነን አሁን።
ከማን ጋር ዘፈን ብትሰራ ደስ ይላል? ከማን ጋር አብረህ ዘፈን ብትሰራ ከትልልቆቹም ከወጣቶቹም?
እውነት ለመናገር አሁንም ምርጫዬ አንድ ነው፣ ወይ ጎሳዬ ወይ ንዋይ ደበበ። ከዘመኖቹ ደግሞ ከዳዊት ጽጌ ጋር እንዳልኩ በጣም አብረንም በሰራንባቸው ጊዜያቶች ክፍለ ከተማም በጣም ስለምንተዋወቅም detail አሁን ባለበትም condition በቃ በጣም ደስተኛ ነኝ። ከእሱ ጋር ብሰራ ብዬ እመኛለሁ። ደግሞ አይቀርም።
እሺ ማፊ፣ ያው እየተጫወትን ነው። በጣም ጥሩ ቆይታ እያደረግን ነው። ያው በመሀል ደግሞ አንተን አምጥቶ እዚህ ሳያዘፍኑ ደግሞ መልቀቅ በጣም ከባድ ነው። የምትወደውን አንተ የሚስማማህን አንድ ሙዚቃ።
Okay፣ አሁን ከዴቭ ልጫወትላችሁ።
በጣም
ከዴቭ አልበም ላይ በጣም የምወደውን ዘፈን ነው የምጫወትላችሁ።
Okay።
I think አንተም ሰምተዋል መሰለኝ።
ስትጫወተው።
እሺ። ልቤ ሰው ይወዳል፣ ልቤ ሰው ይወዳል፣ ሰው ልቤ ሰው ይወዳል፣ ወዲያው ይላመዳል። የቀረበኝ ሁሉ ወዳጅ ይመስለዋል፣ ይላመዳል። ሰው ያምናል ይወዳል፣ የልቤ ሰው ያምናል ይወዳል፣ ይመስለዋል ወዳጅ ይመስለዋል፣ የልቤ ሰው ያምናል ይወዳል። አይቶ አለመራመድ እግሩን ቢያስነክሰው፣ በማጣት ቢያሳሱት እንዴት ይድናል ሰው? ብዛት ከነደደ አመድ መች ይገዳል? ሰው ሁሉ እንደዚህ ነው አጥፊውን ይወዳል። ሰው ሁሉ እንደዚህ ነው አጥፊውን ይወዳል እያለ
በጣም ካሜራማኖቹ፣ sound man ኡም እንዳየው ነው። እንዳትተኛ ተነሳ። Okay፣ በጣም አሪፍ ቆይታ እያደረግን ነው ማፊዬ። ማፊ፣ ከዘፈን ሙያ ሌላ ብትሰራው የሚዋጣልህ ወይም የሞከርከው ስራ አለ?
እውነት ለመናገር የሞከርኩት ስራ የለም። ከልጅነት ጀምሮ እንዳልኩ ትምህርት ቤት በኋላ ቀጥታ ወደ ሙዚቃው ዓለም ነው የገባሁት፣ ወደ night club፣ ሌላ ሌላ ሙያ ላይ ብዙም አይደለም። ያው family በማገዝ ደረጃ የ family business አለ፣ እሱን በማገዝ ደረጃ የሆነች ትሞክራለህ። ግን ሌላውን time ኤን አብዛኛውን በሙዚቃ ህይወት ላይ ነው ያሳለፍኩት። ያው night club በመስራት፣ ስቱዲዮ የራሴን ስራ በመስራት፣ አሁን እንደውም ወደ night club ኡ ብዙ አይደለሁኝም፣ የራሴን ስራ ላይ ነው በደንብ እያተኮርኩ ያለሁት እና ሌላ ስራ ላይ ብዙ አላሳለፍኩኝም።
Okay ማፊ፣ የፍቅር ጥያቄ ቀርቦልህ እምቢ ብለህ ታውቃለህ? ለምንድን ነው እምቢ ያልከው?
አንተ ልታስቆርጠኝ። እውነት ለመናገር እምቢ ብዬ አላውቅም። አይ፣ እውነት ለመናገር አዎ ብያለሁ። እንደውም ድሮ ትምህርት ቤት እያለን ነው አስታውሰዋለሁ እና ልጅቷ ሁሉ አስታውሳታለሁ። ቃል ኪዳን ትባላለች እና በቃ በጣም አስጨነቀች። ትምህርት ቤት ያኔ ያቺን ልጅ ወድጄ ከተለያየው ምናምን በኋላ ነው እና በቃ በጣም ተጨነቅኩኝ። በቃ በወጣው በገባው ቁጥር እንደውም አንዴ ምን ተፈጠረ መሰለ፣ የሆነ ወቅት ላይ ተማሪዎች በቃ ራሳቸውን እየሳቱ ትምህርት ቤት ይወድቁ ነበር የሆነ ወቅት ላይ እና ልጅቷ ስሜን እየጠራች መውደቅ ጀመረች። ከዛን ማላፍ እያለች ትወድቃለች፣ ማላፍ። ከዛን ጓደኞቼ በቃ የያዛት መንፈስ ወደዋል። ቦርሴን ይዤ ሳምንት አልገባሁም ትምህርት ቤት። ከዛን ቀን ጀምሮ በቃ የተውኩበት ምክንያት ያ ነው። ጥያቄውንም ያልተቀበልኩበት ምክንያት ያ ነው።
ማፊ፣ ያው በጣም አሪፍ ጨዋታ እያደረግን ነው። ዘፈን ሙያ ውስጥ ገብተህ ያው ያዘንክበት ማለት በቃ ወይኔ ያው ሙዚቃ ውስጥ እናውቀዋለን። ያው ብዙ እንደለፋህም አውቃለሁ እኔ ጎንህም ስላለው አውቃለሁ። የሄድክባቸው መንገዶች ጥሩ የሚሆኑ መንገዶች አሉ። በዛው ልክ ደግሞ የሚያጋጥሙ መጥፎ ደግሞ ገጠመኞች አሉ። በእነዚህ ገጠመኞች ውስጥ ሙዚቃ ባቆምኩ ብለህ ወይ የተመኘህበት ጊዜ አለ? ብተውኩ ብለህ የተመኘህበት ወይ ያዘንክበት ለብቻ ያለቀስክበት ሊሆን?
አዎ፣ ያን ያህል እግዚአብሔር ይመስገን ያን ያህል ያለቀስኩበት situation የለም። በእርግጥ ግን በጣም ያዘንኩበት ወቅት ነበረ። የሆነ ወቅት ላይ I think ክለብ በምሰራበት ወቅት ነው። በጣም ጫና ልጅም ስለነበርኩኝ በነበሩት ሙዚቀኞች በጣም ጫና ይደረግብኝ ነበረ። በዛ እድሜ ከኔ አይጠብቁም ነበር ያንን performance ባለቤቶቹ እና በጣም ነበረ ቦታ ይሰጡኝ የነበረው።
ቶሎ እንድገባ contact በጣም ከሰው ጋር እንዳደርግ ያደረጉኝ ስለነበረ ሌሎቹ ሙዚቀኞች እዛ ያሉት በጣም ጫና ያደርጉብኝ ነው እና በጣም እርር ብዬ ሁላ ለባለቤቱ ነግሬው ነው የቀረሁትኝ። አስታውሳለሁ ሮሃ የሚባል ቤት ወደ ወሎ ሰፈር አካባቢ እና በቃ ሰውየው ራሱ ከትንሽ ጊዜ በኋላ እኔ በወጣው በ6 ወሩ ምናምን ቤቱን ዘጋ ምናምን ቆመ ያ ክለብ ማለት ነው። እና በጣም ምርር ያልኩበት ጊዜ ቢኖር ያ ነው። ግን እግዚአብሔር ይመስገን ሁሉም ይታለፋል።
Okay እሺ ማፊ፣ የእኔ ዘፈን ቢሆን ብለህ የምትመኘው አንድ ዘፈን፣ የሰው ዘፈን የኔ ቢሆን ብለህ በቃ ይህን ዘፈን የኔ ቢሆን በጣም ደስ ይለኛል የምትለው የሰው ዘፈን።
የሰው ዘፈን የኔ ቢሆን ብዬ የምመኘው እኔ ብዘፍነው ብዬ?
እኔ ብዘፍነው ይሄ ዘፈን የኔ ቢሆን ደስ ይለኛል የምትለው የምትወደው ዘፈን ነው።
አሉ፣ በጣም ብዙ ዘፈኖች አሉ። ግን የቴዲ ታደሰ ዘፈን ጥፋተኛው ገላ የሚለው ዘፈን በቃ በጣም የኔ ብዘፍነው ሁሌ ማለት ያኔም በምንሰራበት ወቅት ከነዚህ አናልፍም።
አንዱ።
ነዋይ፣ ቴዎድሮስ ታደሰ፣ ጸጋዬ እሸቱ፣ ጥላሁን ከዚህ ውስጥ ስለማናልፍ ክበብ ውስጥ ራሱ ስንገባ መፈተኛችን የነበሩት ሙዚቃዎች ነበሩና የሆነ እንደ ራስህ ውስጣችን በጣም ከመዋሃዱ የተነሳ እንደ ራሳችን ነበር እናየው የነበረው ማለት ነው። እና ጥፋተኛው ገላ የሚለው ዘፈን የኔ ቢሆን ሁሌ እመኘው ነበር።
ስለዚህ በዚህ ሰዓት በዚህ ቅጽበት አሁን ይሄ ዘፈን ያንተ ሆኗል።
እሺ እንግዲህ የኔ ካረከው አይቀር። ጥፋተኛው ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብሽ አደረ። አንቺን ማየት ከቀረ ሕይወት ምኑ ሰመረ? ጥፋተኛው ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብሽ አደረ። አንቺን ማየት ከቀረ ሕይወት ምኑን ሰመረ? የኔ ሕይወት ያላንቺን አይደምቅም ባዶ ነው። ስም የለኝም እኔ ከጠሩኝ ባንቺው ነው። አብሬሽ እያለሁ ለበደልኩሽ በደል በእንባ በመልስሽ የሚያንሰኝም አይደል፣ ማንበት የሚያንሰኝም አይደል። እቴሞች እቴሞች የኔ ሁለመና በቃ በይኝና አውጪኝ ከፈተና እያለ የኔ ስላረከው ነው።
እሺ ማፊ፣ አሁን ደግሞ የምጠይቀህ ያው የማነጻጸር እንትን ነው።
እሺ።
ከእሱ ባለውና ከዳዊት ጽጌ።
ከባድ ነው። እውነት ለመናገር አልዋሽም። ዴቭ በጣም የማከብረው ሙዚቀኛ፣ ለእኔ ግን እሱ ባለው።
እሱ ባለው።
እሱ በጣም።
እሺ፣ ከጎሳዬ ከቴዲ አፍሮ።
እኔ ሁለቱም አንተ ልታስመታኝ ነው። ሁለቱንም አደንቃቸዋለሁ፣ ግን ለእኔ እንደኔ በእኔ ሙያ ውስጥ እስካለው ድረስ የሚስበኝ ደስ ብሎኝ የምሰማው ጎሳዬን ነው።
ጎሳዬ። ከነዋይ ደበበና ከጥላሁን ገሰሰ።
ሁለቱም ያው ነው። በጣም ነው ማበላለጥ አይደለም። ሁሉንም እየሰማን ያደግነው ሁሉንም፣ ግን ያው ነዋይን እኔ ከልጅነት ጀምሮ ስለዘፈንኩት እየዘፈንኩትም ስላደግኩኝ ነዋይን ወደ ነዋይ አደላለሁ።
ከሰዓትና ከዘሪቱ ማን ጓደኛ ቢሆን ደስ ፍቅረኛ?
ሰዓቱ። መምረጥ የለም እንዴ? ስትመርጥ አይተህ ነው የምትመርጠው።
እሷን ጥሯት ሙላቴን ካሳምረው ሕይወቴን እመቤቴን መድኃኒቴ ቢሞላልኝ ቢተርፈኝ ቢሳካልኝ ቢደላኝ አጠገቤ ማን አለ? እሷን ጥሯት ሙላቴን ካሳምረው ሕይወቴን እመቤቴን መድኃኒቴን የኔ እናቴ መሰረቴ።
ደረጀ ደገፋ አይደለም?
አይደለም። ሌላ እሺ።
ሞክር።
Okay። ይታወቃል። ታዋቂ ነው በጣም።
አዎ።
በደንብ በደንብ።
Hint ከሰጠነውማ
አቤል ረጋሳ።
አዎ፣ ግን አቤል ረጋሳ በለው በቃ አቤል እንዲህ ሙላቴ ቴ ምናምን ይወዳል።
Okay፣ ሙጊ ሞክራ ሞክር።
አንድ የመጨረሻ።
ግን በጣም ከባድ ነው። ይሁን የባህልም ዘፋኝ ነገር ነው። ይሄ ለምን ይዋሻል የሚለው ልጅ ነው።
አይደለም። እሺ፣ ማህተም ኃይሌ ጋሽ።
ኧረ እባክህ አይ ተው፣
እንዴ እንዴ አባባ ጠላ ቤት እናንተ ላይ ያሉት ሰው ኧረ ተው እና movie ያቸውን ብታሳየኝ አይሻልም?
እንደርጎ የነጡት።
ስሙን ነው እንጂ የማውቀው ዘፈኑን አውቀዋለሁ። ይሄ እንቃወማለን አንቺን በክፉ የሚለው የሚዘፋኝ ነው። ኧረ ሰሞኑን እንደውም በጣም ዶክመንተሪያቸውን እያየሁ ሁላ ነበር። ስማቸው ግን ጠፍቶብኛል። አውቄዋለሁ ሙዚቃ በእርግጥ።
Guess አድርግ እስኪ ዝም ብለህ።
ገምት።
እኔ እንጃ በጣም ማለት ብዙ ተሰምቶ አይታወቅም ዘፈናቸው እንጂ ስማቸው እንደሌላ አሁን የነ ካሳ አሁን ካሳ ተሰማ ዘፈኑን ብዙ ሰው አያውቀውም፣ ግን ካሳ ተሰማ ብትል የሚያውቀው ብዙ ሰው አለ። እንደዛ ናቸው። ዘፈናቸው ይታወቃል፣ ስማቸው ግን ያን ያህል ያልወጣ ሙዚቀኞች ናቸው። Guess ለማድረግ ዝም ብዬ ከበደ
ለማ ደምሰው። ለማ ደምሰው።
ለማ ሚካኤል
አይደለም።
ለማ ደምሰው አይደለም።
ግርማ በየነ።
ግርማ፣ okay፣ ግርማ በየነ።
አሁን በጣም እንትን
እንዴ ግርማ በየነ።
መጨረሻ አንደች እንትን በልና።
ይሄ አይጠፋም። ይሄ ምንም ጥያቄ ነው።
ግርማ በየነ እንትና ለማ ደምሰው። ለማ።
Okay፣ አሁን ከያሬድ ነጉና
ከእኔ በለኛ።
አይ፣ ከያሬድ ነጉና ከሚኪ ጎንደሬ።
ከያሬድ ነጉና
ከሚኪ ጎንደሬ okay፣ ወይ ደግሞ
ወንድማማቾች።
ላጣላ።
ከያሬድ ነጉና ከሚኪ ጎንደሬ ያሬድ።
ያሬድ። Okay፣ እሺ፣ ከጊሎና ከካሙዙ ካሳ።
ካሙዙ ካሳ።
እሺ፣ ከቴዲዮና ከልጅ ሚካኤል።
ልጅ ሚካኤል።
በጣም አሪፍ። ከዘሪቱና ከጂጂ።
ጂጂ።
ከግሩሜና ከሰለሞን ቦጋለ።
ግሩሜ።
ግሩሜ። እሺ፣ ከባባና ከማንዴላ።
ማንዴላ።
ከወደድከው አንድ ፊልም።
በጣም አሁን እንደውም በቅርቡ በጣም የወጣ ደስ ሲኒማ ቤትም አይቼዋለሁ። አሁን የወጣ ፊልም አለ ኪያ የሚል ፊልም፣ የቸሬ ፊልም በጣም ምርጥ ፊልም ነው። ደስ ብሎኝ ያየሁት movie ነው። ይሄ በተለይ በሙዚቃው ህይወት ላይ ያጠነጠነ ነው እና በቃ በጣም የሚስብ ለየት ያለ ነው። አልተለመደም እንዲህ አይነት movie። የኛ ሀገር movie ትንሽ በ idea ድግግሞሽ ደከም ያለ ቢሆንም ይሄ አዲስ ሀሳብ ነው ያለው። More የሚያተኩረው ሙዚቀኛ ላይ ነው። ደስ የሚል ፊልም ነው ኪያ የሚለው ፊልም። በጣም ወድጄው ያየሁት ፊልም ነው።
በጣም ተመችቶኛል።
Yeah፣ በጣም።
Okay፣ አሁን ካሉት ወጣት ሙዚቀኞች አንተ ቀልብህን ማን ይገዛዋል?
አሁን ካሉት?
ወጣት፣ አዎ፣ ወጣት ሙዚቀኛ።
Okay። አዎ፣ እኔ ዳዊት ጽጌ ነው። አሁን በአሁን ባለው ሁኔታ አሁን ስመጣም እያዳመጥኩ የመጣሁት የዴቭን ነው። አዎ፣ እና የዳዊት ጽጌ ሙዚቃዎች በጣም ይስቡኛል። ዳዊት ራሱ በስብዕናም ስለማውቀው በባህሪም በችሎታም ስለምንተዋወቅ ብዙዎቹን አውቃቸዋለሁ። አብረንም የሰራ ልጆች አለን። በእርግጥ ግን የእሱ ደግሞ በጣም የተለየ ነው የዳዊት።
Okay፣ እሺ ማፊዬ፣ የኔ ቢሆን ብለህ የምትመኘው የአንድ ድምፃዊ ድምፅ የኔ ቢሆን ወይ የኔ ቢሆን፣ ይሄ ድምፅ የኔ ቢሆን ብለህ የምትመኘው የአንድ ድምፃዊ?
ምን ጥርጥር አለው? እኔ የነዋይ ደበበ ነው።
ቀለል አድርገህ ነው እየመለስካቸው ያሉት። እሺ ማፊዬ፣ አንተን የቱ ይገልጽሃል? አፍቃሪ ነህ፣ ሀ አፍቃሪ ይላል፣ ለ ተናዳጅ፣ ሐመሩ ሐ ተወዳጅ፣ መ ተጫዋች። የቱ ነው አንተን የሚገልጽህ?
ተናዳጅ አይገልጸኝም። እናደዳለሁ።
ቶሎ ነው የምናደደው፣ ግን ቶሎ ረግባለሁ። ደስ የሚለኝ ነገር እሱ ነው። ቶሎ በነገሮች እናደዳለሁ፣ ቶሎ ግን ረግባለሁ። አፍቃሪም በሚለው በጾታዊ ሳይሆን በሌላኛው አፍቃሪ ነኝ፣ ወዳጅ ነኝ። ነገረኛ የሚለው እንኳን ይቅርብኝ፣ ነገረኛ አይደለሁም።
Okay። ማፍዬ በጣም እናመሰግናለን ስለመጣ።
Thank you. እኔም
ብትጠይቀኝ ብለህ ወይ ደግሞ ብናገረው ከዚህ በኋላ ደግሞ ያው የምትመጣባቸው ስራዎች አሉ። በቀጣይ የምንጠብቅ በምን አይነት ስራ ትመጣለህ? በስንት ጊዜ ይቆያል? እሱ ንገረንና።
Okay፣ እሺ። አዎ፣ በዚሁ አጋጣሚ ያው እዚህ አክብራችሁ ስለጠራችሁ በጣም አመሰግናለሁ። በቅርቡ የሰራሁት ሁለት ሙዚቃ አለ። አንድ ቪዲዮ ጀምራለሁ በቅርቡ። ከ2 ወር በኋላ ደግሞ እንዳልኩ ከሀገር ወጥቼ ወደ እስራኤል ለስራ ሄዳለሁ። ከዛ ስመለስ የምሰራቸው ቪዲዮዎች አሉ። የአልበም ስራ አለ። ወደ ሰባት ስራ የጨረስኩት አለ። ያው እንግዲህ እየተሮጠ ነው። እግዚአብሔር ይመስገን እንደሌላው በሳምንት ባንለቅም ያው የሆነ አለው አይ ገደብ የለውም። የሆነ ወቅት ላይ እንመጣለን። ብቻ ከዚህ እስከ ዛሬ ከሰራሁት ስራ ደግሞ የተሻለ ስራ ይዤ ለመምጣት ደግሞ ጊዜ ወስጄ በደንብ እየሰራሁ ነው ያለሁት እና ጥሩ ነው። አልበምም እየሰራሁ ነው ያለሁት። Single ም አለ። ከሀገርም ወጥቶ ደግሞ ኮንሰርት ምናምን ጥሪዎችም እየመጡ ስለሆኑ አሁን ትንሽ ጋብ ያልኩት ለቪዲዮ ለዛ ነው። ሸከል ሸከል እናድርግ ብለን ነው እና ለዛ ነው እመጣለሁ እንግዲህ።
Okay፣ ጠያቂው ቀሽም ስለሆነ ያልጠየቀህ ጥያቄ እና
አይ ጠያቂውማ ጀግና ነው። በደንብ አድርጎ የጠየቀኝ። አይ በጣም አሪፍ ቆይታ ነበረን። በጣም ደስ የሚል አዝናኝ አስተማሪ ቆይታ ነው የነበረን። በጣም እንግዲህ ኪስ ስር ስንት ብር አለ ብቻ የሚል የቀረ።
አንዱም ኪሱ ስንት ብር አለ? ስንት ብር አለ?
አስታውሼ አይቻልም።
ቁጠሩ።
አይ አስታውሼ
ይውጣ፣ ይውጣ። አዎ እኮ ይውጣና ይቆጠር። የዱባይ ስንት ሰራ በዛው።
ዝግጁ ናችሁ ለመቁጠር?
ዝግጁ ነን። አዎ፣ ዝግጁ ነን።
በግለሰብ ደረጃ አይታሰብም።
ይውጣና ይቆጠራል። ይውጣና ይቆጠራል።
ይቆጠር።
አዎ ይቆጠር።
አይ እዛ ጋር አይቆጠር።
ይቆጠር።
ምሳ ጋብዘኝ።
አልልም፣ ይቆጠር።
እሺ አንድ።
ኧረ
አይበቃም?
እስኪ እንየው፣ እንየው። ከፍ አድርገው።
ይታያል?
አይታይም።
ይኸው እሺ፣ ይኸው ይኸው ይታያል።
አሁን ይታያል።
አንድ አንድ። እሺ
አጥፎ ነው
እሺ እንዲህ ላድርገው። እሺ በቃ እሺ ይኸው እንዲህ ላድርገው። ግን ቼስታው አርቲስት እና
አይደለም እንዴ?
ይኸው አንድ፣ ሁለት፣ አራት፣ አምስት፣ ስድስት በቂ ነው ለካ።
6 ከ60 okay።
በቂ።
የቀን ወጪ ምን ያህል ነው ግን ማለት?
ቢያንስ ከ200 ብር ምናምን 250 ምናምን አጠፋለሁ። 250 ብር ምናምን።
ያው አውቃለሁ ምንም ሱስ እንደሌለብህ አውቃለሁ።
አዎ።
ስፖርተኛ ነህ።
ስፖርተኛ ነኝ። ያው ስቱዲዮ ላይ ምናምን ስትሆን በቃ አንድ አይደል ምሳ ምናምን ምናምን የሆነ አለ ትራንስፖርት ምናምን ወጪዎች እነሱ ነው እንጂ ያን ያህል ወጪ የለብንም።
በጣም እናመሰግናለን ለቆይታችን።
Thank you.
ጨረስን።
አመሰግናለሁ።